ዋናው ነገር መቼም መጨረሻ ላይ ማወቅ ያለብን በተለይ እኛ አፍሪካኖች ራሳችን ራሳችን ካልረዳን፣ በቀረ በውጭ እርዳታ ተማምነን ራሳችን እንችላለን፣ ህዝባችን ከችግር እናወጣለን የሚባለው ዘበት ነው። ሌላውም ሊረዳህ የሚችለው ወይም የሚመጣው አንተ ራስህን መርዳት ስትሞክር ብቻ ነው። ደካማ ልጅ እናቱም አትወደው ይባላል። እኛም ደግሞ እዛ ላይ ነው ያለነው። አፍሪካኖች በተለይ በእውነቱ በአሁኑ ጊዜ የተሰለቸንም ይመስላል። የቀረው ዓለም የሚረዳን ዓለም በቃ አፍሪካ ውስጥ ረዳን ረዳን ውጤትም የለው፣ ስለዚህ ለምንድን ነው የምንለፋው የሚል ስሜት ላይ የደረሱ ይመስላል። እና ይሄ በጣም በጣም አደገኛ ስለሆነ እኛ ተጣጥረን መበርታትና ራሳችን መቻል አለብን።
የቀድሞውን የኢትዮጵያ ውጭ ጉዳይ ሚኒስትር የአቶ ከተማ ይፍሩን ድምፅ ነበር የሰማችሁት። ከአንድ ዓመት በፊት ለቪኦኤ አማርኛው አገልግሎት በሰጡት ቃለ ምልልስ ስለ አፍሪካ ሀገሮች ራስ መቻል አስፈላጊነት ምክር ሲሰጡ። አቶ ከተማ ይፍሩ በተወለዱ በ65 ዓመት ዕድሜያቸው ባደረባቸው ሕመም ባለፈው ጥር 6 ቀን 1986 ዓ.ም ከዚህ ዓለም በሞት ተለይተዋል። አቶ ከተማ ይፍሩ በሕይወት ዘመናቸው ለሀገርና ለወገን ያበረከቷቸው አገልግሎቶች ከፍተኛ ናቸው። የሀገር ድንበር አልፈው በውጭም ታላላቅ ስራዎችን ያከናወኑ በመሆናቸው ስመጥር ለመሆን በቅተዋል። የአሜሪካ ድምፅ ራዲዮ አገልግሎት በቅርቡ በሞት የተለዩትን ታላቅ ሰው በሚቀጥለው ዝግጅት ይዘከራል። የፕሮግራሙ አዘጋጅና አቅራቢ ሰለሞን ክፍሌ ነው።
አቶ ከተማ ይፍሩ ከአቶ ይፍሩ ደጀንና ከወይዘሮ ይመኙሻል ጎበና ታህሳስ 9 ቀን 1921 ዓመተ ምህረት ሐረር ጋራ ሙለታ አውራጃ ነው የተወለዱት። አገራችን ኢትዮጵያ በ1928 ዓመተ ምህረት በፋሽስት ኢጣሊያ ስትወረር የ7 ዓመት ልጅ ነበሩ። የግፈኛውን ወራሪ ጠላት ግድያ ሽሽት ከሐረር እስከ ባሌ ከዚያም እስከ ያኔዋ እንግሊዝ ሶማሊላንድ ድረስ ገና ባልጠነከረ ጉልበታቸው ከአባታቸው ጋር በተካሄደው የአርበኝነት ትግል ተካፋይ ሆነዋል። በአርበኝነቱ ተጋድሎ ፍጻሜ በፊት አውራሪ በእደ ገብሬ ከሚመራው ጦር ጋር በስደት በርበራ እንግሊዝ ሶማሊላንድ ከገቡ በኋላ በስደተኛ ሰፈር በተቋቋመው ትምህርት ቤት ገብተው የመጀመሪያ ደረጃ ትምህርታቸውን ጀመሩ። ቀጥሎም የኢጣሊያ ጦር የእንግሊዝን ሶማሊላንድ ከኢትዮጵያ ተነስቶ በወረረ ጊዜ የኢትዮጵያ ስደተኞች ወደ ኬንያ ለዳግም ስደት ተዳረጉ። በዚያ የስደት ኑሮ ላይ አብረዋቸው ከነበሩት አንዱ አጎታቸው አቶ ተክሉ ደጀን ናቸው። የዚያን የአቶ ከተማን የለጋ ዕድሜ የስደት ሕይወት መለስ ብለው እንዲያስታውሱን ዛሬ ማምሻው ላይ አዲስ አበባ ደውለንላቸው ነበር።
እኔ እንደደረስኩ በ7 አመቱ ግድም ነው የደረስኩት። እዚያ ጋር ሙለታ ፉርዳ የሚባል ከቤታቸው ተሰደው ሌላ ገጠር ገብተው ነው። እዛ ቦታ ገደላ ገደል ነው። ቆቁ ጅግራው ተርፏል። ያንኑ ሲያድን ነው የሚውለው ከጓደኞቹ ጋራ። ወዲያው ስደት ጀመርን። በጥቅምት ወር ባሌ ገባን። ከባሌ እንግዲህ እንደገና ደግሞ እንደ አንድ ወር ያህል ነው የቆየነው ባሌ። ወደ እንግሊዝ ሶማሌላንድ መንገድ ጀመርን። ቤተሰባችን ሁሉ እዛ ጨርጨር ስንደርስ ሁሉም ቀሩ። አባቱ ያው እኔንና እሱን ይዞ እንግሊዝ እዛ እንትና ኤልዳ የሚባል ሀገር ስንደርስ ያው ፊት አውራሪ በእደ ነበሩ መሪያችን። ሽማግሌ የሆናችሁ ሴት ወንድ የማትችሉ ሁሉ ተመለሱ ተብሎ ሁሉ ብዙ እዛው ቀረ። እሱ ግን አባቴም ወንድሜም የእሱም ባለቤቱ ነበረች፣ ሌሎችም ዘመዶች ነበሩ። እነዛን ትተን እኔና ከተማን ብቻ ይዞ ሄደ። አባቱ መቼም ወታደር ነው እና ቦምብ አንዴ ሰፈር አባቱ እንግዲህ ሁልጊዜ መጀመሪያ ወቦ ይሆናል፣ ወደኋላ ይቀርና ጠባቂ ይሆናል፣ ግንባር ይቀድማል። እኔና እሱ ብቻ ነበርና አንድ ፈረስ አለ፣ እሱ ላይ እያስቀመጥኩ እኔ ነበርኩ እንትን የምለው አብዛኛውን እኔም ነበርኩ። አንድ ቀን አንድ ቦታ ጣሊያን አይሮፕላን ጣለብን። እዛ አንድ ሶስት ሰዎች ሞቱ። እኔና እሱ ብዙ ሰዎች ነን እንግዲህ እሱም ደነገጠ፣ እኔም አጠገባችን ነው ሰዎቹንም የገደላቸው። እዛ በጣም ደንግጦ ነበር ያን ዕለት።
አቶ ተክሉ ደጀን ስለ አቶ ከተማ የልጅነት ባህሪም እንዲያስረዱን ጠይቀናቸዋል።
ምን እንደው ያው እኔ እየኮረኮምኩ ያሳደግኩት እኔ ነኝ። ከአባቱ ጋራ መቼም ልክ እናንተ ነኝ እንጂ አባቱ አይገስጸውም ምን አይለውም። እኔ ነኝ እንደው እየኮረኮምኩ ምንም ያልኩት ያሳደግኩት። ያው ጋሼንም እኔ ነኝ እንደው ትንሽ በጠባዩ መቼም ስደት ሀገርም ያው ተጫዋችም ነው። ከልጆችም ጋር ሁሉ በጣም ተስማሚ ነው። አመል ያው በሁሉም በኩል ከተማ መቼም ቅን ሰው ነው፣ ገር ነው፣ ለሰው ያዝናል እና ያው እስከ ዛሬም አመሉ አልተለወጠም። መቼም ቤተሰብ ይወዳል፣ ቤተሰቡን ይረዳል እና እንደዚህ ያለ ሰው ነው።
አቶ ከተማ ይፍሩ ሶማሊያ ውስጥ ያቋረጡትን ትምህርት ኬንያ ቀጥለው የመጀመሪያ ደረጃ ትምህርታቸውን አጠናቀቁ። ከነጻነት በኋላም በቀዳማዊ ኃይለ ሥላሴ ሁለተኛ ደረጃ ትምህርት ቤት ገብተው ትምህርታቸውን ጨረሱ። ለመሆኑ እንዴት ነበር ወደ ቀዳማዊ ኃይለ ሥላሴ ሁለተኛ ደረጃ ትምህርት ቤት የገቡት? ስለዚያም አጎታቸው አቶ ተክሉ ያብራራሉ።
ጦርነቱ ሲያበቃ አስተማሪ ሆኜ አምቦ ነበርኩ። አምቦ ሌሎቹ የእሱ ጓደኞች ሁሉ secondary ቀዳማዊ ኃይለ ሥላሴ ሁለተኛ ደረጃ ሲከፈት ከየዛው እየተወሰዱ እዚያ ገቡ። ከተማን ግን አክስቱ የኔና አባቱ እህት ማለት ነው፣ አባቱ ታላቅ እህት ናት፣ ታላቅ ናት። እሷ እኔ ዘንድ አምቦ ይዛው መጣች። አምቦ እኔ ዘንድ ሆኖ እንደውም ልጆቹን እንግሊዝኛ አስተምር ነበር። ከዚያ ጃንሆይ ሊጎበኙ መጡ አምቦን። ከእሱ ጋራ እዚያ ስደተኞች የነበሩ ሁለት ልጆች አክሊሉ ንጉሴ ይባላል አንዱ፣ አንዱ መንገሻ ወልደማርያም ነው። ቤተ መንግስት ገብተዋል። እልፍኝ አሽከሮች ነው ያገለግላሉ። ጓደኞቹ ናቸው። እዛ ማመልከቻ ጻፍና እንደገሌ እንደገሌ ሁሉ secondary ገብተዋል፣ ለአንተም መግባት አለብህ ጻፍ አሉ። ወደ ማመልከቻ ጽፈን እነሱ ቀረበ ጃንሆይ ዘንድ ይምጣሉ። ጃንሆይ ሲመለሱ ይዘውት ሄዱ። አዲስ አበባ ቤተ መንግስት ገባ። ከዚያ ከቤተ መንግስት ማናቸውም የሚያስፈልገው ሁሉ ተሰጥቶ ልብሱም ማናቸውም ለትምህርት ቤት የሚያስፈልገው ሁሉ ተሰጥቶት በቤተ መንግስት መኪና እዚያው secondary የገባ። እንግሊዝ ነበር የትምህርት ቤቱ አስተዳዳሪ። ያው እዛው ተቀበለ። ያው secondary ገባ ነው የምልህ።
አቶ ከተማ ይፍሩ ለከፍተኛ ትምህርት ወዲህ ወደ አሜሪካ መጥተው በዓለም አቀፍ ጉዳይ የቢኤ እና ማስተርስ ዲግሪያቸውን አግኝተዋል። በአዲስ አበባው የቀዳማዊ ኃይለ ሥላሴ ሁለተኛ ደረጃም ሆነ በአሜሪካ ተልዕኳቸው ወቅት ለብዙ ዓመታት የትምህርት ቤት ጓደኛ እንዲሁም የደርግን እስር ቤት ጽዋ አብረው የቀመሱ የረጅም ጊዜ ቅርበት ያላቸው አቶ ኃይሉ ሰብስቤ ስለ አቶ ከተማ የሚሉት አላቸው። አቶ ኃይሉ ሰብስቤ ቀድሞ ከአዲስ አበባ ምክትል ከንቲባዎች አንዱ ነበሩ። አሁን እዚህ ዩናይትድ ስቴትስ ዋሽንግተን ዲሲ ነዋሪ ናቸው።
አቶ ከተማ ይፍሩ የትምህርት ቤት ጓደኛዬ ነው። የተዋወቅነውም ቀዳማዊ ኃይለ ሥላሴ አንደኛ ደረጃ ትምህርት ቤት ዘጠነኛ ክፍል በገባን ጊዜ እዛ አብረን ነበርን። በትምህርትም አብረን ስናሳልፍ በጨዋታም ደግሞ ሁለታችንም football እንወድ ነበር። ያው የለውጡ ጊዜ በመጣ ጊዜ እነሱ ቀደም ብለው ጎፋ ሰፈር ታስረው ነበር። ከ2 ወር ተኩል በኋላ ደግሞ እኔም እስር ቤት ገባው። አራተኛ ክፍለ ጦር አብረን ተገናኘን። እዛ አንድ 4 ወር እንደቆየን ወደ ቤተ መንግስት ተወሰድን። ቤተ መንግስት ያው አብረን 8 ዓመት ያህል አሳለፍን። እዛም በነበርን ጊዜ በእውነተኛው ወዳጅነታችንን እንደቀጠልን ነው። እዛ በነበርን ጊዜ አቶ ከተማ በእውነተኛው ተከብሮ እና ተወዶ እና በተዝናና መንፈስና በተዝናና ሁኔታ ይኖር ነበር እና ከሁሉም ጋር በፍቅርና በአንድነት ጨዋታ፣ በማስተማር፣ በእውነተኛው በፖለቲካ ዓለም ብዙ የማናውቀውን ነገር ብዙ ሲያስተምረንና ሲገልጽልን የነበረ ነው።
ሟቹ አቶ ከተማ ይፍሩ ወደ አሜሪካ የተላኩበትን ትምህርት አጠናቀው እንደተመለሱ በነሐሴ 10 1944 ዓ.ም. በውጭ ጉዳይ ሚኒስቴር በዋና ክፍል ዲሬክተርነት አገልግለዋል። ከዚያም በረዳት ሚኒስትርነት እስከ ግንቦት 1950 ድረስ ሰርተዋል። ከግንቦት 14 ቀን 1950 ጀምሮ ደግሞ ወደ ጽሕፈት ሚኒስቴር ተዛውረው በረዳትና ምክትል ሚኒስትርነት ግልጋሎታቸውን አበርክተዋል። አቶ ከተማ እንደገና ወደ ቀድሞ መስሪያ ቤታቸው ወደ ውጭ ጉዳይ ሚኒስቴር በእድገት ተዛውረው በሚኒስትር ዴኤታና በሚኒስትርነት ከሐምሌ 26 ቀን 1953 እስከ ነሐሴ 16 1963 ዓ.ም ድረስ በዲፕሎማሲው መስክ ከፍተኛ የአመራር ተግባር ፈጽመዋል። በዚያው የውጭ ጉዳይ መስሪያ ቤት ከአቶ ከተማ ይፍሩ ጋር ለ10 ዓመታት ያህል አብረው የሰሩ ባልደረባቸው ደግሞ አቶ አያሌው ማንደፍሮ ይባላሉ። አቶ አያሌው በዋሽንግተንና ሞቃዲሾ የኢትዮጵያ አምባሳደር ሆነው አገልግለዋል። በአሁኑ ወቅት እዚህ ዩናይትድ ስቴትስ የኢንተር ዲጂታል ኩባንያ ምክትል ፕሬዝደንትና የአፍሪቃ ጉዳይ ኃላፊ ናቸው። አቶ ከተማ በተለይ OAU ን ማለትም የአፍሪቃ አንድነት ድርጅትን በማቋቋም ረገድ የተጫወቱትን ከፍተኛ ሚና ያወሳሉ። በግል ስለ እርሳቸው ያላቸውን አስተያየትም አጋርተውናል።
በእውነቱ እኔ ለመናገር የምፈልገው ከዛሬ 34 ዓመት በፊት በቅኝ ግዢ ቀንበር ለመውጣት ለብዙ ዓመታት ይታገሉ የነበሩ ልዩ ልዩ የአፍሪካ የነጻ ንቅናቄ መሪዎች እንዳው ጥረታቸው በኢትዮጵያ የማያወላውል ድጋፍ ላይ እንዲመረኮዝ መጀመሪያ ያስደረጉት አቶ ከተማ ነበሩ። ከዛም በኋላ የነጻነት ጮራ በአብዛኞቹ አፍሪካ ሀገሮች ከፈነጠቀ በኋላ የአፍሪካ አንድነት ድርጅት በአዲስ አበባ ላይ ተመስርቶ በአፍሪካውያን መካከል ከዚያ በፊት ያልነበረው የቅርብ ግንኙነት ተፈጥሮ የአፍሪካን መንግስት ድምጽ በመላው ዓለም በእውነቱ በህብረት እንዲያስተጋባ ለማድረግ ከረዱት አንዱ ታላቅ ኢትዮጵያዊ አቶ ከተማ ነበሩ። ጥቂት ለማንሳትም ያህል በእውነቱ ከብዙ የአፍሪካ መሪዎች መካከል እነ ክዋሜ ንክሩማ፣ እነ ሞዲቦ ኬታ፣ እነ ሴንጎር፣ እነ ጆሞ ኬንያታ፣ ቤንቤላ፣ ሳፌዋ ባለዋ፣ ሳም ንጆማ እና ኔልሰን ማንዴላ ጭምር ሌሎችም የአፍሪካ መሪዎች ከነ ውጪ ጉዳይ ሚኒስትሮቻቸው ጭምር አቶ ከተማን የሚወዱና የሚያደንቁ በእውነቱ ስለነበር በኢትዮጵያ የውጭ ጉዳይ ታሪክ አምዶች በሚያኮራ መልክ የሚጠቀስ ነው ብዬ ነው የምገምተው። በእውነቱ በአጠቃላይ ከአፍሪካ አንድነት ድርጅት አስተዋጽኦቻቸው በላይም ደግሞ ከኢትዮጵያ ከዓለም መንግስታት ጋር የውጭ ግንኙነቷ በከፍተኛ ክብር ለረጅም ጊዜ ሳያቋርጥ ያንጸባርቅ የነበረው አቶ ከተማ 10 ዓመት ያህል የኢትዮጵያ የውጭ ጉዳይ ሚኒስትር ሆነው ባገለገሉት ወቅት ነው ለማለት ይቻላል። በእውነቱ ለእኔ እንደ ጓደኛም እንደ ወንድምም እንደ ስራ ጓደኛም እንደ አለቃም ነበሩ እና ያን ጊዜ በተመለከትኩት ለ10 ዓመት ያህል አብረን ሰርተናል። ትንሹን ትልቁን በፈገግታ የሚቀርቡ፣ የፕሮቶኮልን ስነ ስርዓት ሳያከብዱ ለሁሉንም በሚያመችና በእውነቱ በመልካም የሰው አቀባበል ተሰጥኦ ያላቸው ውድ ሀገር ወዳድ ኢትዮጵያዊ ነበሩ ለማለት እወዳለሁ። አቶ ከተማን በዚህ መልክ ነው ሁልጊዜ ማስታውሳቸው።
አቶ ከተማ ይፍሩ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ በመልእክተኛነትና በኢትዮጵያ የልዑካን ቡድን መሪነት በዓለም አቀፉ መድረክ ማንነታቸውን የሚያስመሰክር ተግባር የፈጸሙ ሰው ናቸው። ቀደም ሲል ከቤተሰባቸው፣ ከአብሮ አደጋቸውና የሥራ ባልደረቦቻቸው እንደሰማችሁትም በአፍሪካ አንድነት ድርጅት አመሰራረትና በአፍሪካ የውጭ ጉዳይ ሚኒስትሮች ጉባኤ ላይ በመሳተፍ ከፍተኛ አስተዋጽኦ አበርክተዋል። እንደዚሁም በገለልተኛ መንግስታት ጉባኤ ላይ የኢትዮጵያ ተካፋይነት መልካም ውጤት እንዲያስገኝ የሰጡት አመራር ችሎታቸውንና አርቆ አስተዋይነታቸውን አስመስክሮላቸዋል። የአሜሪካ ድምፅ ራዲዮ ጣቢያ አማርኛው አገልግሎት በተለያዩ የአፍሪቃ ነክ ጉዳዮች ላይ አስተያየት በሻ ቁጥር እኚህን አንጋፋ ዲፕሎማት ብዙ ጊዜ አሳትፏል። በቅርቡ የአይቮሪኮስት ፕሬዚደንት ፌሊክስ ሁፌት ቧኚ ከዚህ ዓለም በሞት ሲለዩ ለሰነዘርንላቸው ልዩ ልዩ ጥያቄዎች ከሰጧቸው መልሶች አንዱ ቀጣዩ ነበር። የአፍሪቃ መሪዎች ለነገው አስበው ተኪ መሪዎችን ስለማያዘጋጁ አቶ ከተማ ተከታዩን ምክር ለግሰዋል።
ይሄ ነው እንግዲህ የአፍሪካ የመጀመሪያዎቹ መሪዎች ትልቁ ችግር በእኛም ላይ የደረሰው። መሪዎች ባሉበት ጊዜ የሚተካውን ስርዓት ወይንም የሚተካም ሰው እንዳለ አያዘጋጁ። ሳያዘጋጁ ያው ጊዜ ሞት ይደርስና ይዟቸው ሲሄድ አገሪቷን በየእንጥልጥል ላይ አንድ ትልቅ ስጋት ላይ እየተሆኑ የሚሄዱት። አሁን ኮት ዲቯር የተዘጋጀ ከሽግግር የሚያበጅ ድርጅት ያለ አይመስለኝም። ስለዚህ አሁን በኮት ዲቯር ብዙ ንትርክና ብዙ ውጣ ውረድ ይኖራል ብዬ እሰጋለሁ። እና ይሄ መቼም በእውነቱ ያለውንም ሊያጠፋ የሚችል ስለሆነ ከዚህ ጉድ እንዲሰውራቸው ነው እኔ የምጸልይላቸው። አሁን መቼም እንደሚታየው ይሄ የዴሞክራሲን መንገድ መከተል፣ የሰፊው ሕዝብ መብት ወይንም ስልጣን የሰፊው ሕዝብ መብት መሆኑን፣ ይሄ ከበየቦታው የሚነፍሰው ንፋስ እንደዚህ በቀላሉ የሚታገድ አይመስለኝም። ስለዚህ እንደ ቀድሞዎቹ መሪዎች የአሁኑ መሪዎች እንደ ልባቸው ምናልባት ሊፏልሉ የሚችሉበት ጊዜ አይመስለኝም። ራሱ ሁኔታው የጊዜ ሁኔታ እያስገደደ ወደ multi party፣ ወደ ብዙ ፓርቲዎች መቋቋም ያመራና ያ ምናልባት እንግዲህ ወደፊት የሽግግሩ ሁኔታ ያሳምረው ይሆናል ብዬ አምናለሁ። እንዳለፈው ጊዜ ግን የእነዚህ የድሮዎቹ ከሆኑ መማርም አልተቻለ እኮ። ትምህርት ቢሆን ኖሮ ከኢትዮጵያ ከላይቤሪያ መማር በተቻለ ነበር። ግን መማር አልተቻለም እስካሁን ድረስ። እንግዲህ ተስፋው ምንድን ነው? ይሄ የሚነፍሰው የዴሞክራቲክ ንፋስ በየቦታው እየጠነከረ ሄዶ ግፊቱ እየበዛ ህዝብም መብቱን እያወቀ ሲሄድ ያነዜ ነው ምናልባት የሽግግር መንግስት ወይም ከአንድ መንግስት ወደ ሌላ መንግስት በሰላምና በጤና መዘዋወር የምንችለው።
ስመ ጥሩ ከተማ ይፍሩ በዲፕሎማሲው መስክ ብቻ ሳይሆን በንግድ ኢንዱስትሪና ቱሪዝም መስሪያ ቤትም በኃላፊነት ሰርተዋል። ቀድሞ በጀርመንና EEC ማለትም በአውሮፓ የኢኮኖሚ ማህበረሰብ የኢትዮጵያ አምባሳደር፣ ከዚያም በፊት በንግድና ኢንዱስትሪ ሚኒስቴር ምክትል ሚኒስትር፣ በአሁኑ ወቅት በተባበሩት መንግስታት ድርጅት ከፍተኛ የኢኮኖሚ አማካሪ አቶ በቀለ እንዳሻው አቶ ከተማ ይፍሩ በዲፕሎማትነታቸው ለኢትዮጵያ ስላደረጉት አስተዋጽኦ እንዲሁም በግል እንዴት እንደሚያዩአቸው ገልጸውልናል።
በውጭ ጉዳይ አንጻር ክቡር አቶ ከተማ ይፍሩ ከሁለተኛ ዓለም ጦርነት ወዲህ በተለይም እንደ አውሮፓ አቆጣጠር ከ61 ዓመተ ምህረት ጀምሮ ኢትዮጵያ በዓለም ሸንጎ የነበራትን ከፍተኛ ተደማጭነት ለማስገኘት በተደረገው ትግል ከፍተኛውን አስተዋጽኦ ያደረገ ትልቅ ኢትዮጵያዊ ነበር። አንድ ሀገር፣ አንድ አህጉር ክብሩንና ልዕልናውን ለማስከበርና ተገቢ ጥቅሞቹን ለማዳበር በሚደረገው ትግልና ፍልሚያ ክቡር አቶ ከተማ ይፍሩ ከሁሉም በፊት ህብረትና ትብብር መመስረትና እንዳለበት አስፈላጊ መሆኑን የተገነዘበና ይህንንም ስራ በተግባር ላይ የዋለ ታላቅ ኢትዮጵያዊ ነበር። ለምሳሌ ያህል የአፍሪካ አህጉር ፖለቲካ በሞንሮቪያና በካዛብላንካ ደጋፊ ቡድኖች ተከፋፍሎ በነበረበት ጊዜ የአፍሪካ አህጉር አንድነት እንዲመሰረት ኢትዮጵያ በጊዜው በተጫወተችው የረቀቀ የፖለቲካ ሚና ክቡር አቶ ከተማ ይፍሩ መሰል የፖለቲካ አስተያየት የነበራቸውን የአፍሪካ መንግስታት የውጭ ጉዳይ ሚኒስትሮችን በማስተባበር የአፍሪካ አንድነት ድርጅት እንዲመሰረት ከኢትዮጵያ መሪነት በተከናወነው ስራ ከፍተኛውን አስተዋጽኦ ያደረገና የአፍሪካ አህጉርም ታሪክ ለዘላለም የማይረሳው ብልህ ኢትዮጵያዊ ነበር። በግል ሕይወቱ አቶ ከተማ ፍልስፍናው የተመሰረተው በሰው ልጆች ሰብአዊ መብት እኩልነትና አክብሮት እና እምነት ላይ የተመሰረተ ነበር። በሕይወቱ ላይ ለዘላለም ሲያንጸባርቅ የሚኖረው ቅርስና ትዝታ በስራም ሆነ በግል ኑሮው ትልቅ ወይም ትንሽ ሳይል ያገኛቸውን ሁሉ አክብሮ ሀሳባቸውን ያላንዳች ትምክትና ኩራት ባንክሮ በማዳመጥና በመቀበል ለሁሉም ከበሬታና ኩራት ተደማጭነት መስጠት የመቻል ከፍተኛ ተሰጥኦ የነበረው ታላቅ ኢትዮጵያዊ ነበር።
በአገር አቀፍ ደረጃ የተጠቀሱትን አበይት ግልጋሎቶች ያበረከቱት የሕዝብ አገልጋይ አቶ ከተማ ይፍሩ ከመጋቢት ወር 1977 እስከ 1985 ድረስ ሮም በሚገኘው የተባበሩት መንግስታት ድርጅት የዓለም የምግብ ፕሮግራም መስሪያ ቤት ውስጥ በከፍተኛ አማካሪነትና በናይሮቢ የምስራቅ አፍሪቃ የመስሪያ ቤቱ ተጠሪ ሆነው በዓለም አቀፍ ደረጃ የሰሩ ሰው ናቸው። አቶ ከተማ በረጅም ዘመን አገልግሎታቸውና በዓለም ታዋቂነታቸው የኢትዮጵያ የክብር ኮከብ፣ ኮርዶንና ልዩ ልዩ ኒሻኖች፣ የስደተኛ ባለ አራት ዘንባባ ሜዳይ እንደዚሁም የልዩ ልዩ መንግስታት አገሮች ኒሻኖች ተሸልመዋል። ከእነዚህ መንግስታት መካከል እንግሊዝ፣ ፈረንሳይ፣ የቀድሞዋ ሶቪየት ኅብረት፣ ኢጣሊያ፣ ዩጎዝላቪያ፣ ሴኔጋል፣ ኬንያ፣ ናይጄሪያ፣ ጋና፣ ዛየር፣ ግብፅ፣ ብራዚል፣ ሜክሲኮ፣ ካናዳ፣ ጃፓንና ኢንዶኔዥያ ይገኙባቸዋል። አቶ ከተማ በሕይወተ ሥጋ ቢለዩም ከመቃብራቸው በላይ የሚውለው ለሕዝብ ያበረከቱት ቅን አገልግሎት ስማቸውን ሕያው ያደርገዋል። በመሆኑም ወዳጅ ዘመድ ሊጽናናበት ይገባል እንላለን። የአሜሪካ ድምፅ ራዲዮ አማርኛው አገልግሎት በዚህ አጋጣሚ ለቤተሰባቸው ጽናቱን ይመኛል።
መቼም ዋናው ነገር በእውነቱ የእኛ ሀገር ድርቅ በየጊዜው ቢደርስም ኢትዮጵያ እኔ መራብ አለባት ብዬ የምገምት ሀገር አይደለም። ምክንያቱም ኢትዮጵያ በሙሉ አይደለም ድርቅ። በምስራቅ በኩል ድርቅ ያለ እንደሆነ ለምሳሌ በምዕራብ ወይንም በምዕራብ ለምሳሌ በጎጃም በምናምን ድርቅ አይኖርም። ግን ህዝባችን ከግብርናው ተነቃነቀ። በዚህ ባለፉት 17 ዓመታት ተነቃነቀ፣ መሬቱን ተወ። በየአይነቱ መቼም ብዙ ውስብስብ ነገሮች ተፈጠሩ። ምርት እየወደቀ ሄደ። መውደቁ ብቻ አይደለም ደግሞ ምርት ያለበት ቦታ ካለበት ቦታ ወደ ምርቱ የሚፈለግበት ቦታ ለመሄድ አልቻለም። ምክንያቱም ራሱ system ኡ አይፈቅድም ነበር። አሁን ያንን የግዴታ ማጥፋት አለ። ዋና ህዝብ ወደ ስራ እንዲመለስ ማድረግ አለ። ህዝብ ደግሞ የኢትዮጵያ ህዝብ ደግሞ በሚገባኝ መጠን ብዙ አይፈልግም። ተውኝ ኑሮዬን አሸንፌ ልኑርበት የሚል ህዝብ ነው። ይህንን መንግስት ማበጃጀት አለበት። ይህንን መንገድ ካላበጀለት መንግስት በስተቀር እንደው ዝም ብሎ ብቻ ስሩ ስሩ አምርቱ ማለት አይበቃም።